ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የተወሰደ ነገር ለማስመለስ አቤቱታ የሚቀርብበት ንብረት ወይም ገንዘብ የስር ፍርድ ቤት ተከራካሪ ወገኖች በአፈጻጸም መዝገብ ላይ ክርክር ያደርጉበት ሳይሆን በስር ፍርድ ቤት የፍርድ ባለዕዳ የነበረው ተከራካሪ ወገን ነገሩን ለይግባኝ ሰሚ ፍርድ ቤት አቅርበው እየተከራከረ ባለበት ሁናቴ አፈጻጸም በፍርድ ቤት ትዕዛዝ ካለመታገዱ የተነሳ ፍርዱ ሲፈጸም ነው። ፍርድ የተፈረደለት ወገን ፍርዱ እንደተፈረደ ወዲያውኑ እንዲፈጸምለት አቤቱታ ሊያቀርብ ይችላል። አቤቱታ የቀረበበት ፍርድ ቤት እንዲታገድ በግልጽና በቀጥታ ካልታዘዘ በቀር አቤቱታው በችሎት እንዲታይ ተቀባይነት ማግኘቱ በማናቸው ምክንያት ቢሆን የፍርዱን መፈጸም አያግደውም። አልፎ አልፎ ፍርድ ቤት የእግድ ትዕዛዝ ቢሰጥም በትዕዛዙ ተጠቃሚ ሊሆን የሚችለው ወገን ትዕዛዙን ለሚመለከተው አካል ካለማድረስ የተነሳ ፍርዱ ሊፈጸም ይችላል። ይግባኝ የተባለበት ፍርድ ወይም ውሳኔ በይግባኝ ሰሚው ፍርድ ቤት የተለወጠ ወይም የተሻሻለ እንደሆነ ማናቸውም ተከራካሪ ወገን ነገሩን በመጀመሪያ ደረጃ ላየው ፍርድ ቤት የተወሰደውን ነገር ለማስመለስ አቤቱታውን ማቅረብ ይኖርበታል። የተወሰደ ነገር ማስመለስ ሲባል ወለድን፣ ኪሳራ እንዲወሰን፣ ካሳና አላግባብ የተወሰደ ጥቅም እንዲከፈል ወይም በፍርዱ መሻሻል ወይም መለወጥ ምክንያት የተከራካሪ ወገኖች መብት ይስተካከላል ወይም ወደ ነበሩበት ይመለሳሉ። በሌላ አነጋገር ተከራካሪ ወገኖችን ወደ ነበሩበት ወይም ክስ እንደሌላቸው ሰዎች አስመስሎ የመመለስ ውጤት ይኖረዋል። የተወሰደ ንብረት ለማስመለስ ወይም ለማስተካከል የሚቻለው መብት ለማስፈጸም ሌላ የክስ መዝገብ መክፈት አስፈላጊ አይሆንም። ከዚህ ላይ ሌላ መዝገብ መክፈት አያስፈልግም ሲባል የተወሰደው ነገር ይመለስልኝ አቤቱታ የሚቀርበው በአፈጻጸም መዝገብ ላይ መሆኑን ለመግለጽ ነው። የተወሰደ ነገር ለማስመለስ አቤቱታ ለማቅረብ መሟላት ያለባቸው መሰረታዊ ነጥቦች ሁለት ሲሆኑ አንደኛው በአፈጻጸም የተወሰደ ነገር ወይም ገንዘብ ወይም ንብረት ወይም መብት ሊኖር የሚገባ ስለመሆኑ ሲሆን ሁለተኛው የተወሰደ ነገር በከፊል ወይም በሙሉ በይግባኝ ሰሚ ፍርድ ቤት በኩል የተሻረ ወይም የተለወጠ ውሳኔ ሊኖር ይገባል። የተወሰደውን ነገር ለማስመለስ የሚቀርበው አቤቱታ ውሳኔው ለሰጠው ለመጀመሪያ ደረጃ ፍርድ ቤት ሲሆን ለይግባኝ ሰሚ ፍርድ ቤት የሚቀርብበት መንገድ ዝግ አይደለም። ክርክሩ በሚቀጥልበት በማናቸውም ጊዜ ፍርድ ቤቱ በራሱ አስተያየት ወይም ተከሳሹ ማመልከቻ ሲያቀርብለት ለደረሰው ኪሳራ ወይም ወደፊት ሊደርስ ይችላል ተብሎ ለሚታሰበው ኪሳራ ከሳሹ በቂ መያዣ እንዲሰጥ ወይም ዋስ እንዲጠራ ማዘዝ ያለበት መሆኑ ተመልክቷል።